ምናልባት ከዚህ ከተፈጥሮ ሀብት ልማት ጥበቃ ስራ ጋር ተያይዞ በየዓመቱ በወረዳችን በርከት ያሉ የተፈጥሮ ሀብት ስራዎች ይሰራሉ። እነዚህንም ስራዎች በተለይ በንቅናቄ ከመፈጸም አይን በርካታ የሆኑ የህዝብ እንቅስቃሴዎችን አድርገናል በየዓመቱ። በዛ ልክም ስራዎች ተሰርተዋል። ከዚህም ተነስተን በተለይ በዚህ ዓመት በወረደልን እቅድ መሰረት ከክልል ጀምሮ እስከ ቀበሌ ድረስ ስልጠናዎች ወርደዋል። በተዋረድ በተለይ በቀበሌ ደረጃ ስልጠና ተሰጥተዋል። በተፋሰስ ደረጃም ስልጠና ተሰጥተዋል። እነዚህ ስልጠናዎችን ይዘን በተለይ በቅድመ ዝግጅትም እኛ ቀድመን የምንሰራቸው በርካታ ስራዎች ነበሩ። እነሱን ስራዎች ሰርተናል። ለዚህም የመጀመሪያው የሰው ኃይል ልየታ ነው። በተለይ የሰው ኃይል ልየታ አጠቃላይ ስራ ብለን የያዝነው ወደ 842 የልማት ቡድን፣ ይሄ ደግሞ በ4210 የ1 ለ5 ቡድኖች ተደራጅቶ አጠቃላይ በጉልበት ይሰራል ተብሎ የተለየ ወደ 41801 ጉልበት ለይተናል። ይሄ የሰው ጉልበት በተለይ ውጤታማ እንዲሆን የመሳሪያ ትምህርት ያስፈልጋል። ምክንያቱም የሰው ጉልበት ብቻውን ቢወጣ ትርጉም የለውም። ስለዚህ የሰው ጉልበት በወጣበት ልክ ስራው እንዲፈጸም ደግሞ የተለያዩ የእርሻ መሳሪያዎችን ለመቁጠር ታስቦ ተቆጥሯል። የመጀመሪያ ደረጃ አካፋ፣ ዷማ፣ ዲጅኖ፣ ድንጋይ መስበሪያ መሰረታዊ የሚባሉ የተፈጥሮ ሀብት physical ስራ ስንሰራ የምንጠቀምባቸው መሳሪያዎች ናቸው። እነሱን ቆጥረናል። እነዚህም በቆጠርንበት ሰዓት በቂ ስላልሆኑ በተጨማሪ በአርሶ አደሩ እጅ ያሉ፣ በተለይ በአርሶ አደሩ እጅ ያሉ ባህላዊ መቆፈሪያዎች፣ ማረሻዎች እነሱን ጨምረን አጠቃላይ በዋና ዋና መሳሪያዎች እጥረት ቢያሳይም በአጠቃላይ ግን የአርሶ አደሩ ባህላዊ መሳሪያ ጨምሮ በቂ የሆነ የእርሻ መሳሪያ እንዳለ ያሳያል። ይህንን የእርሻ መሳሪያ ከቆጠርን በኋላ ጎን ለጎን ወደ physical ስራው ልንገባ ስንል ዋናው ስልጠና የሚባለው በተለይ ባለሙያው ብቻውን እያንዳንዱን ስራ ለክቶ ስለማይገፋ የቀያሽ አርሶ አደሮች ስልጠና በነባርም በአዲስም እሱንም 100% በሚባል መልኩ አሰልጥነናል። ተፋሰሶችም በተለይ የሚሰራባቸው ወደ 60 ተፋሰሶች ናቸው። እነሱም የክለሳ ስራ ተሰርቶ በእያንዳንዱ ተፋሰስ የሚሰራ የሰው ኃይል ተለይቶ የተቀመጠበት ሁኔታ ነው ያለው።